እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት የዩቲዩብ ቤተሰቦች፣ በያላችሁበት እጅግ በጣም አስደሳችና ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። እንዲህ ባለ አጋጣሚ፣ እንዲህ ባለ ሰዓት እናንተን እንደ ልብ እንድናገኝ ይረዳን ዘንድ ብለን የከፈትነው የዩቲዩብ ቻናላችን ይኸው ዛሬም እንደገና እንድንገናኝ አድርጎናልና ለአብሮነታችሁ ላሳያችሁን እኛን የማበርታት ጥረት እጅግ በጣም አድርገን እናመሰግናችኋለን። ክበሩልንም እንላለን። ሸገር ስፖርት ዊዝ አበበ ግደይ በሚለው የዩቲዩብ ቻናላችን ላይ እንግዲህ መደበኛ ስርጭቶቻችንን ወደ እናንተ ከማድረስ ጎን ለጎን ደግሞ እንደዚሁ የተለያዩ ጨዋታዎች በሚኖሩበት ጊዜ ከጨዋታ በፊት ወይም ጨዋታዎቹ ከተደረጉ በኋላ የወዲያው ምልከታችንን ወደ እናንተ ለማድረስ የዚህን የዩቲዩብ ቻናል መከፈት በደንብ እንጠቀምበታለን ባልነው መሰረት ያንን ለማድረግ ነው ዛሬም የመጣነው። የአውሮፓ ቻምፒዮንስ ሊግ በአዲሱ format በዚህ የውድድር ዓመት ሁለተኛ ጨዋታዎቻቸውን ክለቦች ዛሬ፣ ነገና ሐሙስ ያደርጋሉ። እጅግ በጣም በጉጉት የሚጠበቁ ጨዋታዎችም አሉ። ዛሬ ለምሳሌ ከምሽት 1 ሰዓት ከ45 አንስቶ እስከ 4 ሰዓት ድረስ የተለያዩ ጨዋታዎች የሚከናወኑ ይሆናል። 4 ሰዓት ላይ ከሚደረጉት እና በጣም በጉጉት ከሚጠበቁት መርሃ ግብሮች መካከል አርሰናል በኤምሬትስ ስቴዲየም ከፓሪስ ሳን ዠርማን ጋር ጨዋታውን ያደርጋል። እናስታውሳችሁ፣ በአዲሱ format በመጀመሪያው ዙር ጨዋታ አርሰናል ከአታላንታ ጋር በጣም ተቸግሮ፣ በጣም ተፈትኖ 0-0 በሆናቸው ውጤት ጨዋታውን አጠናቆ እንደነበረ እናስታውሳለን። የአርሰናል የዛሬ ተጋጣሚ ፓሪስ ሳን ዠርማን ደግሞ በመጀመሪያው ጨዋታ ዢሮናን 1-0 በሆነ ውጤት አሸንፏል። 90ኛው ደቂቃ ላይ የዢሮናው ግብ ጠባቂ ራሱ ላይ በስህተት ጎል አስቆጥሮ ነው ፒኤስጂ ባለድል የሆነው። ከዚህ ከአርሰናልና ከፒኤስጂ ጨዋታ በተጨማሪ ደግሞ ባየር ሊቨርኩሰን ከኤሲ ሚላን፣ እንደዚሁም ደግሞ ባርሴሎና ከያንግ ቦይስ፣ ቦሩሲያ ዶርትሙንድ ከሴልቲክ ጋር የሚገናኙባቸው ጨዋታዎች ሌሎች በጉጉት የሚጠበቁ ጨዋታዎች ናቸው። ስለዚህ በዚህ የዩቲዩብ ልዩ ዝግጅታችን ከምናነሳቸው ወይም ብንነጋገርባቸው ከምንላቸው ጉዳዮች መካከል አንደኛው የአውሮፓ ቻምፒዮንስ ሊግ በዚህ ባለፈው በጀመረው አዲሱ format ሁለተኛ ጨዋታዎቹን ዛሬ፣ ነገና ከነገ በስቲያ ሐሙስ ስለሚያከናውን በተወሰነ ደረጃ ለዚህ format እንግዳ ከመሆናችን ጋር አያይዘን አንዳንድ ነጥቦችን አስታውሰን በዋናነት ወደምንነጋገርበት የአርሰናልና የፒኤስጂ ጨዋታ እንሄዳለን። የመጀመሪያውን ዙር የተለያዩ ጨዋታዎችን ማስታወሻንም በጣም አጠር አድርገን ወደ እናንተ ለማድረስ ሙከራ እናደርጋለን። እንግዲህ በመጀመሪያው ዙር በጣም ከተሳካላቸው፣ በጣም ከሆነላቸው፣ እጅግ አስደሳች ምሽትን አሳልፈዋል ከሚባሉት ክለቦችም ተጫዋቾችም መካከል አንደኛው ባየርን ሙኒክ ነው። ባየርን ሙኒክ ተጋጣሚውን ዳይናሞ ዛግሬብን 9-2 በሆነ እጅግ በጣም ሰፊ ውጤት ያሸነፈበት ነበር። አዲሱን format እጅግ በጣም ባሸበረቀ ድል ያሟሸው ባየርን ሙኒክ ነው። በዚህ ባየርን ሙኒክ 9-2 በሆነ ውጤት ባሸነፈበት ጨዋታ ላይ ደግሞ ሃሪ ኬን የዋንጫ ረሃብ፣ የዋንጫ ጥማት፣ የእሱ ዋንጫ አለማሸነፍ የእሱ አድናቂና ደጋፊ የሆኑትን ብቻ ሳይሆን የጉብዝና አገልግሎቱን ለተረዱና ዋጋ ለሰጡ በሙሉ ለሃሪ ኬን የሚቆጩለት ተጫዋች ነው። ሃሪ ኬን በዛ ጨዋታ ላይ አራት ጎሎችን አስቆጥሮ እንደነበረ ሁላችንም እናስታውሳለን። ስለዚህ ባየርን ሙኒክ፣ ሃሪ ኬን እጅግ በጣም ቀንቷቸው ነው አዲሱን የአውሮፓ ቻምፒዮንስ ሊግ format የጀመሩት ብለን ማስታወስ የሚገባ ይመስለኛል። ከዛ በተጨማሪ ግን እንደነ ያማል አይነት ተጫዋቾች፣ እንደነ ኤንድሪክ አይነት ተጫዋቾች ከሪያል ማድሪድ እና ከባርሴሎና በጣም ጥሩ እንቅስቃሴዎችን እንደዚሁም በወጣትነታቸው፣ በልጅነታቸው በአውሮፓ ቻምፒዮንስ ሊግን በሚያክል ትልቅ ጨዋታ ላይ ጎል በማስቆጠር በተለየ ሁኔታ በበጎ ስማቸው እንዲነሱ ከቻሉ ተጫዋቾች መካከል የሚጠቀሱ ናቸው። እነዚህን ጨዋታዎች ማንሳት ብቻ ሳይሆን በአውሮፓ ቻምፒዮንስ ሊግ አሁንም ለእናንተ ለክቡራን አድማጮቻችን ማድረስ የምንፈልገው ምድብ የሚባል ነገር የለም። መድገም የሚባል የጨዋታ አይነትም የለም። በቃ ተጋጣሚዎቹን ለይቷል። አንድ ክለብ ከለያቸው ከነዛ ተጋጣሚዎች ጋር ጨዋታውን ያደርጋል። ስምንት ጨዋታዎችን ያደርጋል። አራቱን በሜዳው፣ አራቱን ከሜዳው ውጪ። ከዛ ከነዚህ ስምንት ጨዋታዎች ሊገኝ ከሚገባው 24 ነጥብ ምን ያህሉን ይሰበስባል የሚለው ይወጣና ወይም ምን ያህሉን ሰበሰበ የሚለው ይወጣና የደረጃ ሰንጠረዥ ለ36ቱ የቻምፒዮንስ ሊግ ተሳታፊ ክለቦች ይሰራል። በዛ የደረጃ ሰንጠረዥ ከአንደኛ እስከ ስምንተኛ የወጡት በቀጥታ ወደ ጥሎ ማለፍ ይገባሉ። ከዘጠነኛ እስከ 24ተኛ ያሉ 16 ክለቦች ደግሞ እርስ በርሳቸው በ playoff ይጫወቱና ስምንቱ ወደ ጥሎ ማለፉ ምዕራፍ መግባታቸውን ያረጋግጣሉ። አንዴ የጥሎ ማለፉ ምዕራፍ ውስጥ የሚገቡት 16 ቡድኖች ተለይተው ከታወቁ በኋላ የአውሮፓ ቻምፒዮንስ ሊግ እንደ አዲሱ format የተለየ ነገር ይዞ የሚመጣበት ሳይሆን በለመድነው መንገድ የሚቀጥል ይሆናል። አሁን ትልቁ ጥያቄ እነማን ያንን ትልም ያሳካሉ፣ ያንን ጉጉታቸውን እውን ያደርጋሉ የሚለውን ለመለየት እያንዳንዱ እግር ኳስ ወዳጅ በጉጉት የሚጠብቀው መሆኑ ነው። እንግዲህ የአውሮፓ ቻምፒዮንስ ሊግ የቅድም የጠቀስነው የባየር ሚዩኒክ ወይም እነ ያማል ያደረጉትን አይነት ጥሩ እንቅስቃሴ ብቻ ሳይሆን ሌሎች ሊነሱ የሚገባቸው ጨዋታዎች አሉ። ዛሁን ደግሞ ዛሬና ነገ እንደዚሁም ከነገ በስቲያ ሐሙስ በሚደረጉት ጨዋታዎች ላይ በጣም በጣም በጉጉት የሚጠበቁ መርሃ ግብሮችም አሉ። ከነዚህ በጉጉት ከሚጠበቁት መርሃ ግብሮች መካከል በተለይ በእነዚህ 3 ቀናት አርሰናል ከፒኤስጂ፣ ባየር ሊቨርኩሰን ከኤሲ ሚላን፣ ቦሩሲያ ዶርትሙንድ ከሴልቲክ፣ አስቶን ቪላ ከባየር ሚዩኒክ ጋር የሚገናኙባቸው ጨዋታዎች የበለጠ እጅግ የበለጠ ጎልተው የሚወጡ ናቸው። በነገራችን ላይ እንደ አስቶን ቪላ ላሉ ክለቦች እንዲህ ባለው የአውሮፓ ቻምፒዮንስ ሊግ ውድድር ላይ መሳተፍ የሚሰጣቸው ትርጉም "Yes, we are in Champions League" የሚል አይነት በቻምፒዮንስ ሊግ በመሳተፍ የሚገኝ የደስታ ስሜት ብቻ አይደለም፣ ትልቅ ትልቅ የገቢ ምንጭ ነው። ምክንያቱም በእግር ኳስ ትልልቅ ውድድሮች ላይ የሚሳተፉ ክለቦች ወይም በትልልቅ ውድድሮች ላይ የመሳተፍን ውጤት ማስመዝገብ የቻሉ ክለቦች አንዱ ትልቁ ጥቅማቸው የ match day revenue ነው። ወይም ቲኬትን በመሸጥ ከደጋፊዎቻቸው የሚሰበስቡት ገንዘብ እጅግ በጣም ከፍተኛ ሊሆንና የክለቦቹን የሚቀጥለውን ጥንካሬ ከመወሰን ወይም ቀጣዩን ጥንካሬያቸውን ከማሳመር አንጻር ትልቅ ትልቅ ፋይዳ ስለሚኖረውም ጭምር ነው። በነገራችን ላይ በአውሮፓ ቻምፒዮንስ ሊግ ላይ ተሳታፊ የሚሆኑ ወይ በዩሮፓ ሊግ ላይ የሚሳተፉ ወይ በኮንፈረንስ ሊግ ላይ የሚሳተፉ የእንግሊዝ ፕሪሚየር ሊግ ክለቦች ከስቴዲየም የመግቢያ ቲኬት ሽያጭ የሚያገኙት ገቢ ዝቅ ተደርጎ የሚታይ አይደለም። እጅግ በጣም ከፍተኛ የሆነ ነው። በነገራችን ላይ በአውሮፓ የውድድር መድረክ ላይ ለሚገቡት ብቻ ሳይሆኑ የእንግሊዝ ፕሪሚየር ሊግ ላይ፣ ካራባኦ ካፕ ላይ፣ ኤፍኤ ካፕ ላይም ሲሳተፉ ቲኬት ሸጠው የሚያገኙት ገቢ የአንዳንዶቹን ክለቦች ዓመታዊ ገቢ እስከ 36.7% የሚሸፍነው ይሄ የ match day revenue ነው። ወይም ጨዋታ ባለ ዕለት ቲኬት ተሸጦ የሚሰበሰበው ገቢ የክለቦቹን 36.7% አጠቃላይ ዓመታዊ ገቢ ሊሸፍን ይችላል። ለምሳሌ የኢፕስዊች ታውን ከስቴዲየም ቲኬት ሽያጭ የሚሰበሰበው ገቢ ዓመቱን ሙሉ ክለቡ ከተለያዩ አማራጭ የገቢ ምንጮች ከሚያገኘው ገቢ 36.7 በመቶን የሚሸፍነው ቲኬት ተሸጦ የሚገኘው ገቢ ነው። ይሄ ቀላል አይደለም። ስለዚህ ውድድሮች ላይ መሳተፋቸውን በጨመሩ ቁጥር እንበልና ፕሪሚየር ሊግ፣ ኤፍኤ ካፕ፣ ካራባኦ ካፕ ከመሳተፍ በተጨማሪ በአውሮፓ የሚያሳትፋቸውን አንድ ውጤት ቢያመጡ፣ ዩሮፓ ሊግ ይግቡ፣ ቻምፒዮንስ ሊግ ይግቡ፣ ተጨማሪ ጨዋታዎችን ወደ ስቴዲየማቸው ስለሚያመጡ፣ ተጨማሪ ጨዋታዎችን ወደ ስቴዲየሞቻቸው ሲወስዱ ቲኬት ሸጠው የሚያገኙት ገንዘብ ይጨምራል ለማለት ነው። ለምሳሌ አርሰናል ከፒኤስጂ ጋር ዛሬ ጨዋታውን ያደርጋል። አርሰናል በኤሚሬትስ ስቴዲየም የሚያደርጋቸው የፕሪሚየር ሊግ፣ የካራባኦ ካፕ፣ የኤፍኤ ካፕ ጨዋታዎች አሉ። እነዚህ ጨዋታዎች ሲደረጉ ቲኬት ሸጦ የሚያገኘው ገቢ በዓመት ውስጥ አርሰናል በተለያዩ ምንጮች ከሚያገኘው ገቢ 22.1 በመቶውን ገቢ የሚሰበስበው ትኬት በመሸጥ ነው። ይሄ ቀላል አይደለም። ስለዚህ ቻምፒዮንስ ሊግ መሳተፍ ትልቅ የክብር መገለጫ ነው፣ የስኬት ማሳያ ነው። ግን ደግሞ መረሳት የሌለበት በጣም ትልቅ የገቢ ምንጭ ነው። ሳይሳተፉ መቅረት ደግሞ እንደነዚህ ያሉትን ትልቅ ጠቀሜታዎች ሊያስቀር ይችላል። ይህንን ያነሳው ስለ አርሰናልና አርሰናል ቲኬት በመሸጥ የሚያገኘውን ገቢ ለመግለጽ ሳይሆን ለአስቶን ቪላ ይሄ ጨዋታ ምን ያህል ትርጉም እንዳለው።
ከተወሰኑ ጊዜያቶች በኋላ ነው እንግዲህ አስቶን ቪላ በሜዳው የአውሮፓ ቻምፒዮንስ ሊግን host ሊያደርግ የሚችለው፣ ያውም ከባየር ሚዩኒክ ጋር ነው የሚጫወተው። በነገራችን ላይ አስቶን ቪላና ባየር ሚዩኒክ ከዚህ በፊት በ1982 የዋንጫ ጨዋታ ላይ ተገናኝተው የሚያውቁ ናቸው። እንዲህ ያለውን ክብር አሰልጣኝ ኡናይ ኤመሪ መመለስ ሲችሉ ለአስቶን ቪላ ጥቅሙም ፋይዳውም እጅግ በጣም ከፍ ያለ ነው ለማለት ነው። ይሄ ከ match day revenue ጋር ያለው ፋይዳም ሊረሳ ስለማይገባው የምናነሳው ነው። አሁን ወደ ትልቁ ጉዳይ እንሂድ። አርሰናል ከፒኤስጂ የአውሮፓ ቻምፒዮንስ ሊግን ዋንጫ ለማንሳት ያልታደሉት ሁለቱ ክለቦች በተወሰኑ አጋጣሚዎች ግን በተለያዩ ጊዜያት ሁለቱም ጫፍ ደርሰው የተመለሱ ናቸው። የአርሰናልን በጣም ብዙ ሰዎች ያስታውሱታል ብዬ አምናለሁ። አርሰናል በ2006 በአውሮፓ ቻምፒዮንስ ሊግ የዋንጫ ተፋላሚ ሆኖ ከባርሴሎና ጋር ለዋንጫ ደርሶ ተጫዋች በቀይ ካርድ ከሜዳ ወጥቶበት ግን ጎል አግብቶ ባርሴሎናን መርቶ በኋላ በባርሴሎና ተሸንፎ ዋንጫውን ሳያሸንፍ የቀረበት አጋጣሚ ለብዙ የአርሰናል ደጋፊዎች እጅግ የሚቆጭ፣ እጅግ የሚያንገበግብ፣ ያንን ለማድረግ የተሻለውም የበለጠውም ጥሩ አጋጣሚ እሱ ነበር ብለው አሁን ድረስ በቁጭት ያነሳሉ። ያን ጊዜ ማለት አርሰናል ሃይበሪን ለቆ ወደ ኤምሬትስ ስቴዲየም የገባበት ሰሞን ማለት ነው። ያ ሽግግር አርሰናልን ከዛ በኋላ ለተጫዋቾች ዝውውር ከሚያወጣ ወጪ ጋራ ትልቅ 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 ገደብ ጥሎበት የነበረ ነው። ምክንያቱም ስቴዲየም እየገነባ ነው። ስቴዲየም መገንባት እንደገና ለተጫዋቾች ዝውውር ከፍ ያለ ገንዘብ መክፈል ለአርሰናል በጣም ከባድና ፈታኝ ነበረ። ያን ሰሞን አርሰናል ያጋጥሙት የነበሩትን የውጤት ማጣቶች ከስቴዲየም ግንባታው ጋር አያይዘው የአርሰናል ደጋፊዎች ይረዱትም ይቀበሉትም እንደ በጎ የሚወስዱትም ጭምር እንደነበረ ማስታወስ አለብን። ፓሪስ ሳን ዣርማም እንደዚሁ የሚችለውን በሙሉ አድርጓል። ጉጉቱ በኢንቨስትመንት ውስጥ የሚታይ ይመስለኛል። የአውሮፓ ሻምፒዮን መባል፣ የአውሮፓ ሻምፒዮን መሆን፣ የአውሮፓ ቻምፒዮንስ ሊግን ዋንጫ አሸንፈው እንደሚያውቁት ትልልቅ ተብለው እንደሚጠሩት ክለቦች ፓሪስ ሳን ዠርማም እንዲጠራ ይፈልጋል። ለዚህ ያላደረጉት፣ ያልሞከሩት፣ ያላወጡትም ገንዘብ የለም፣ ግን አልተሳካም። አንድ ጊዜ ለፍጻሜ ደርሰዋል። ለግማሽ ፍጻሜ የደረሱበት አጋጣሚ አለ። ስለዚህ ሁለቱም በቁጭት ውስጥ ያሉ ናቸው። ግን የእውነት ለመናገር የአውሮፓ ቻምፒዮንስ ሊግን ዋንጫ ማሸነፍ ከመቻል ጋር ተያይዞ የአርሰናል ደጋፊዎችም የፒኤስጂ ደጋፊዎችም በዚህ የውድድር ዓመት ከተጫዋቾቻቸውና ከአሰልጣኞቻቸው የአውሮፓ ቻምፒዮንስ ሊግን ዋንጫ ካላመጣህ የሚል ወጥሮ የሚይዝ የሚያፋጥጥ demand ያለባቸው አይመስለኝም። አሁንም ሊረዷቸው የተዘጋጁ ነው የሚመስለኝ። ግን process ኡ ጥሩ መሆን አለበት። ሂደቱ ጥሩ መሆን አለበት። ለዘንድሮ ባይደርስ ለሚቀጥለው የውድድር ዓመት በዋንጫ ፉክክር ላይ እንዲገኙ የሚያደርግ፣ ወደ ዋንጫ ወደ ድል የሚያቀርብ ሂደት ላይ መሆናቸውን ግን ቢያንስ ማየት ይፈልጋሉ። የእውነት ለመናገር የአውሮፓ ቻምፒዮንስ ሊግን ዋንጫ ማሸነፍ እጅግ በጣም ከባድ ነው፣ ከባድ ነው። ብዙ ነገሮች ይወስኑታል። ዋንጫ ማንሳትንም ዋንጫ ሳያሸንፉ መቅረትንም። በሆነ የውድድር ዓመት ላይ ጥሩ ስለሆንክ ብቻ ተነስተህ የአውሮፓ ቻምፒዮንስ ሊግን ዋንጫ ልታሸንፈው ይከብዳል። በአንድ የጥሎ ማለፍ ጨዋታ ላይ የሚሰራ የማስተካከያ እድል የማይሰጥ ስህተት የሙሉ የውድድር ዓመትን ጉብዝና ገደል ይዞት ሊገባ ይችላል። በቻምፒዮንስ ሊግ ስህተትን ለማረም የሚሰጠው እድል በጣም ጥቂት ነው። ያውም ድሮ ምድብ ማጣሪያ፣ አሁን ደግሞ የ league stage ብለን በምንጠራው ጨዋታ ላይ ካልሆነ፣ ለምሳሌ አርሰናል ከአታላንታ ጋር 0-0 ተለያየ። They were poor፣ በጣም ደካማ ሆነው ቀርበዋል። ምነካቸው ይባላል። ዴቪድ ራያን ያደንቃል ብዙ ሰው አርሰናል በዛ ጨዋታ ላይ ስላለመሸነፉ። አርሰናል ግን ዛሬ ከበረታ ፒኤስጂን አሸንፎ በቀጣይ በሚያደርጋቸው ስድስት ጨዋታዎችም በርትቶ ወደ ጥሎ ማለፉ ምዕራፍ የሚወስደውን ውጤት ሊያመጣ ይችላል። የሰሯቸውን ስህተቶች፣ ደክመው የተገኙባቸውን ጨዋታዎች ለማረም እድል አለ። ጥሎ ማለፍ ላይ ከተገባ በኋላ ግን በጣም ከባድ ነው። በጣም ከባድ ነው።
በጣም ብዙ ቡድኖች እንዲህ ያለውን የጥሎ ማለፍ ስህተታቸውን የማረሚያ ዕድል አጥተው፣ ጉብዝናቸው እየታየ፣ ለጉብዝናቸው የሚመሰክር ብዙ ሰው እያለ የአውሮፓ ቻምፒዮንስ ሊግን ዋንጫ ሳያሸንፉ ቀርተዋል። በሜዳ ላይ እንቅስቃሴ የበለጠው፣ የተሻለ የነበረው ቡድን ብቻ የሚያሸንፍበት አይደለም። የአውሮፓ ቻምፒዮንስ ሊግ ከባድ ነው። መልመድ ይፈልጋል። ቀመሩን ማወቅ ይጠይቃል። ያንን ያወካውን ቀመር ሜዳ ላይ በደንብ apply ማድረግንም ይፈልጋል። ግን ረሃብ ላይ ናቸው። ግን በጣም አጥብቀው ይፈልጉታል። Obsession ላይ ናቸው። የአርሰናል ትንሽ ለየት የሚለው ቢያንስ የሀገሩንም ሊግ እያሸነፈ አይደለም። ባለፉት ከ20 በላይ ዓመታት፣ 2 አስርት ዓመታት የአርሰናል የእንግሊዝ ፕሪሚየር ሊግ ሻምፒዮንም አይደል። ፒኤስጂ ቢያንስ የሀገሩን ሊግ ደጋግሞ በማሸነፍ በበጎ የሚነሳባቸው ወይም የሀገሩን የፈረንሳይ የሊግ አንድን dominate አደረገ ተብሎ የሚጠቀስበት የድል ውጤት አለው። አርሰናል ግን የፕሪሚየር ሊጉን የድል ረሃቡን ሊያስታግስ ከመቼውም ጊዜ በላይ በቀደም በነበረው ፕሮግራማችን ላይ ስንጠቅስ እንደነበረው በጣም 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 ጠንክሮ መጥቷል። በብዙ ነገሮች ተገምቶ፣ በብዙ ነገሮች ተመዝኖ አርሰናልን የፕሪሚየር ሊጉን የዘንድሮ የውድድር ዓመት ዋንጫ የማንሳት ቅድመ ግምት ከሌሎች ክለቦች ይልቅ አስበልጠው ሰጥተውታል። ስለዚህ ቁጭት፣ hunger ወይም የድል ጥማት ወደ ድል የማቅረብ አቅም አላቸው። አሰልጣኙ ከጎበዘና ከተጠቀመ፣ ተጫዋቾቹ ላይ ያለውን ይህንን የድል ጥማት ለድል በሚያበቃ መንገድ እነሱን በማዘጋጀት ውጤታማ ቡድን መገንባት እስከቻለ ድረስ የእስከ ዛሬ አለማሸነፍ የዛሬን አሸናፊነት ወደ እዛ ቡድን ያቀርባል ተብሎ ይገመታል። አንዳንድ ነጥቦችን እናንሳ። አርሰናል በዘንድሮ የውድድር ዓመት ጠንካራ ነው ሲባል ለእንግሊዝ ፕሪሚየር ሊግ ብቻ ሳይሆን ለአውሮፓ ቻምፒዮንስ ሊግም ሊሰራ የሚችለው ነገር አርሰናል በዘንድሮ የውድድር ዓመት ባደረጋቸው የተለያዩ ውድድሮች የፕሪሚየር ሊጉም ይሁን domestic ጨዋታዎችም ይሁን ሌሎች እንደዚሁም የአውሮፓ ቻምፒዮንስ ሊግ ላይ ምንም ጨዋታዎችን አልተሸነፈም። ይሄ ጥሩ ነገር ነው በራሱ። አንዳንድ ጨዋታዎች ላይ የደከመ ቢሆንም፣ አንዳንድ ጨዋታዎች ላይ ደክሞ የታየ፣ ደክሞ የቀረበ ቢሆንም፣ ነገር ግን በደከመበትም ጊዜ የሽንፈትን ውጤት አለማስተናገድ ራሱ ጉብዝና ነውና አርሰናል በዘንድሮ የውድድር ዓመት በሁሉም የውድድር አይነቶች ምንም ጨዋታ አለመሸነፉ ከአርሰናል ጋር ተያይዞ ሊጠቀስ የሚገባው በጎ ነገር ነው። ሁለተኛው ከአታላንታ ጨዋታ ጋር በተያያዘ አታላንታ አርሰናልን ፈትኖት ነበረ፣ ምንም ጥያቄ የለውም። አታላንታ አርሰናልን ፈትኖታል ሲባል ዴቪድ ራያ ያዳናቸው እነዛ ይሄ double save ተብሎ በወቅቱ በጣም በጣም እሱን በማሞካሸት በየሚዲያው ይነገር የነበረው ነገር ብቻ ሳይሆን አርሰናል በራሱ አታላንታን ምን ያህል ፈትኖታል፣ በወትሮ አቅሙ ላይ ነበረ ወይ? አርሰናል ተደጋጋሚ የግብ ዕድሎችን ይፈጥር ነበር ወይ? በአታላንታ የግብ ክልል ላይ ተደጋግሞ የመገኘት፣ እዛ ውስጥ ኳሶችን የመንካት ነገር ነበረ ወይ ስንል no፣ በዛም በቁጥር በጣም አንሶ የታየበት ነበር። 9 ጊዜ ብቻ እኮ ነው አርሰናል በአታላንታ ግብ ክልል ውስጥ ኳሶችን ሲነካ የነበረው። ይሄ ደግሞ ለአርሰናል ከ2014 መጋቢት ወር በኋላ የተመዘገበው አነስተኛ ወይም ዝቅተኛው ቁጥር ነው። በእርግጠኝነት ዛሬ ይህንን ስለ መድገም አያስቡም፣ ወይም የአርሰናል ደጋፊዎችም እንደዛ ጨዋታ ሆኖ ቡድናችን ይቀርባል ብለው አያስቡም። ከዚህ በፊት እንዳልነው አሁንም ለአርሰናል ሊመሰከር ይገባዋል ብለን እንደምናምነው ወደ ታላቅነት፣ ወደ ትልቅ ቡድንነት፣ ወደ ውጤታማ ቡድንነት እያደገ መምጣቱን አሁን ብዙ ሰዎች ቀሏቸው የሚመሰክሩለት አርሰናል ትልልቅ ቡድኖች በሆነ ጨዋታ ላይ የሚያጋጥማቸውን ስህተት ወይም ደክሞ መቅረብ አይደጋግሙትም እና አርሰናል እንደዛ ሆኖ ይታያል ዛሬ ብሎ ማሰብ አይቻልም። መታረም መቻል፣ በፍጥነት ማረም መቻል ነው አንድን ቡድን ታላቅ የሚያደርገው። ይህንን ታላቅነት እስከያዘ ድረስ ተሻሽሎ የመቅረብ፣ የተሻለውን አርሰናል ወይም ለአርሰናል ደጋፊዎች የዛሬውን ምሽት እጅግ ውብና አስደሳች፣ ምናልባትም በትውስታ ማህደራቸው የሚያስቀምጡት ምሽት ለመስጠት መዘጋጀቱን ነው የእንግሊዝ ጋዜጦች በስፋት እየተናገሩ የሚገኙት።
ሌላው የአርሰናል በጣም ጠንካራ ጎኑ የሚባለው የመከላከል ስራውን የሚሰሩበት መንገድ ነው። በጣም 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 ጥሩ ተደርጎ የተደራጀ የመከላከል አቅም አለው። እያንዳንዳቸው ተጫዋቾች center back ኦቹ ሊሆኑ ይችላሉ፣ full back ኦቹ ሊሆኑ ይችላሉ። የመከላከል ስራውን የሚሰሩበት determined የሆነው performance ኣቸው፣ ዋጋ ለመክፈል የተዘጋጀው personality ያቸው እጅግ በጣም የሚደንቅ፣ ለተጋጣሚ ደግሞ ስጋት የሚሆን ወይም የሚያስፈራ ነው። ለዛ እኮ ነው ዘንድሮ ከተደረጉት ስድስት የፕሪሚየር ሊግ ጨዋታዎች ገና ከወዲሁ አርሰናል ሶስት clean sheet ኦች ወይም በሶስቱ ጨዋታዎች ምንም ጎል ሳይቆጠርበት ከሜዳ የወጣው ቡድን አርሰናል ነው። ስለዚህ ፒኤስጂ በዛሬው ጨዋታ ላይ በኤምሬትስ ስቴዲየም በቀደም ዕለት ከዢሮና ጋር ሲጫወት ወደ 26 ጊዜ የግብ ሙከራ አድርጎ ወደ 2.1 የሚሆኑ xG ዎች ወይም expected goals ኖረውት የዢሮናው ግብ ጠባቂ ተሳስቶ በራሱ ላይ ጎል እስኪያስቆጥር ድረስ ፒኤስጂ ጎል አላገባም ነበረ። ይሄንን አይነት ድክመት ይዞ አርሰናልን አይነት ጠንካራ መከላከል አቅም ያለውን ቡድን ማሸነፍ ለፒኤስጂ በጣም ከባድ ነው የሚሆነው። አርሰናል መመኪያው ነው መከላከል አቅሙ። ፒኤስጂ ደግሞ እንደዛ አይነት አባካኝነቱን ካላስተካከለ በስተቀረ የፒኤስጂ አባካኝ የማጥቃት ክፍልና የአርሰናል ጠንካራ የመከላከል ክፍል የሚገጥሙበት የዛሬው ጨዋታ ለአርሰናል ፈታኝ ሊሆን ይችላል ብሎ ማሰብ አስቸጋሪ ነው የሚሆነው። ምክንያቱም concentration wise በጣም ጥሩ ናቸው የአርሰናል ተከላካዮች፣ እንደዚሁም ደግሞ የተቃራኒን ቡድን የማጥቃት አቅም በማቆም ረገድ ያላቸውን ጥንካሬም ዛሬ የሚቀጥሉበታል ተብሎ ነው የሚጠበቀው። እነሱን የሚያልፉ አጋጣሚዎች ካሉ፣ የተከላካዩን ክፍል አልፎ የጎል ስጋት የሚሆን ካለ ደግሞ ግብ ጠባቂው ሌላው መመኪያቸው ነው ለአርሰናሎች። እነዚህ የአርሰናል ጠንካራ ጎኖች ናቸው። እንደ አታላንታው አይነት ጨዋታ ከተጫወቱ፣ ደክመው ከቀረቡ፣ የአውሮፓ ቻምፒዮንስ ሊግ ከብዷቸው የሚታይ ከሆነ ግን እነሱን ለመቅጣት ፒኤስጂ ማንኛውንም ነገር ሊያደርግ ስለሚችል የሚፈጠሩትን አጋጣሚዎች በሙሉ ሊጠቀምባቸው ይችላል ተብሎ ይታመናል። ሌላው ትልቅ ጥያቄ ተነስቶ ነበረ። ይሄ ጥያቄ የተነሳው በባለሙያዎች መካከል በሚደረግ ውይይትና ይሄ ጥያቄ የተነሳው አሰልጣኝ ሚካኤል አርቴታን ከዛሬው ጨዋታ በፊት ለቃለ ምልልስ ያገኙ ጋዜጠኞች ለሱም ስላነሱለት ነው። አርሰናል ዘንድሮ የአውሮፓ ቻምፒዮንስ ሊግን ዋንጫ እውነት ማሸነፍ ይችላል የሚል ነው። ከዚህ በፊት በነበረው የሸገር ስፖርት ፕሮግራማችን ላይ ስናነሳ እንደነበረው bookmakers ወይም የእያንዳንዳቸውን ቡድኖች ጠንካራና ደካማ ጎን መዝነውና መርምረው ማን የማሸነፍ እድል አለው፣ ማን ሻምፒዮን የመሆን እድል አለው ብለው ለፕሪሚየር ሊጉ ግምት የሚያስቀምጡት ተቋማት አሁን ባለው ተጨባጭ እውነት ሊቨርፑልንም፣ ሲቲንም፣ አርሰናልንም፣ ቪላንም ሌሎቹንም ክለቦች እነ ቼልሲን ጨምሮ ከመረመሩ በኋላና ጠንካራና ደካማ ጎናቸውን ካወጡ በኋላ አሁን ባለው ተጨባጭ መሬት ላይ ያለ ሀቅ አርሰናል የእንግሊዝ ፕሪሚየር ሊግን ዋንጫ ለማንሳት የተሻለ ግምት ተሰጥቶታል። ስለዚህ አሁን ዛሬ ላይ ተነስተን አርሰናል የእንግሊዝ ፕሪሚየር ሊግን ዋንጫ ሊያነሳ የሚችልበት አቅም ላይ ደርሷል ብለን ብንጠየቅ ከምናየውም ካነበብነውም ከተመዘኑበትም ነገር ተነስተን አዎ ተቀራራቢ እድል አለው፣ አዎ የበለጠ እድል አለው፣ አዎ ከሌሎቹ ይልቅ አርሰናል የተሻለ ነው ብለን የምንልበት አንድ፣ ሁለት፣ ሶስት፣ አራት፣ አምስት ምክንያቶችን ማስቀመጥ እንችላለን። ይሄንኑ ልበ ሙሉ ማብራሪያ ስለ ቻምፒዮንስ ሊግ ሲሆን መስጠት እንችላለን ወይ ነው ጥያቄው። የቻምፒዮንስ ሊግን ዋንጫስ አርሰናል ያሸንፋል ወይ ተብለን ብንጠየቅ በዛው መጠን አዎ ብለን እንናገራለን ወይ? አይመስለኝም። ትንሽ ብዙ ማሰብ፣ ትንሽ በተለየ መንገድ ልናያቸው የሚገቡ ነገሮች እንዳሉ ትዝ ስለሚለን በዛው መጠን አንልም። ምክንያቱም የአውሮፓ ቻምፒዮንስ ሊግና የአውሮፓ ቻምፒዮንስ ሊግን ዋንጫ ለማሸነፍ የሚፈለጉት ነገሮች በተጨማሪ ሂደት ነው አርሰናል ሊደርስባቸው ይችላል ብዬ ነው የማስበው በግሌ። ነገር ግን ከማንም ጋር አቅም የመለካካት፣ ማንንም የመሞገት፣ ማንንም የመገዳደር ነገር ያጣል እያልኩኝ ግን አይደለም። ነገር ግን እንደገና የአውሮፓ ቻምፒዮንስ ሊግን ለማሸነፍ የሚያስፈልገው ጎበዝ መሆን ብቻ ሳይሆን ውድድሩ የሚፈልገውን ነገር እያንዳንዷን ጠንቅቆ ማወቅና ጠንቅቀህ ባወቅከው ልክና መጠን መኖርን ይጠይቃል። አርቴታ ግን ሲጠየቅ ምን አለ? "Can Arsenal win the Champions League?" ብለው ሲጠይቁት ማየት ልንጀምር ነው አለ። እንበለዋለን አንበላውም አላለም። አረጋግጦም no፣ እኛ አይደለንም ዋንጫውን የማንሳት የተሻለ እድል ያለን ብሎም አስተባብሎም ሊናገር አልፈለገም። ልናይ አደል ከዛሬ ጀምሮ አለ። የመጀመሪያውን ጨዋታ ተወው። ከዛሬ ጀምሮ ልናይ አደል፣ ከዛ በሂደት፣ ምክንያቱም ሂደቱ በጣም ረጅም ነው። የ league stage የሚባለው ራሱ ስምንት ጨዋታዎች አሉት። ከነዛ ስምንት ጨዋታዎች አንዱን ተጫውተዋል። ዛሬ ሁለተኛው ጨዋታ ይደረጋል። ከዛ በኋላ ስድስት ጨዋታዎች አሉ። አሁን በለዋለን ብሎ ለመናገር በጣም አስቸጋሪ ነው የሚሆነው። ነገር ግን ልናይ ነው፣ የምንችለውን በሙሉ እንደምናደርግ ግን እርግጠኞች ነን የሚል አስተያየቱን ሚኬል አርቴታ ሰጥቷል። እናንተ የእውነት አርሰናል ከስሜት በጸዳ፣ ምክንያታዊ ለመሆን በሞከረ አስተያየታችሁ አርሰናል የአውሮፓ ቻምፒዮንስ ሊግን ማሸነፍ በሚችልበት አቅም ላይ ደርሷል ብላችሁ የምታምኑ ከሆነም፣ ይቀረዋልም ከሆነ ስሜታችሁ በ comment section ኑ ላይ ስሜቶቻችሁን እንድናውቅ ብታደርጉ በጣም ደስ ይለኛል። ሌላ በጎ ነገር ለአርሰናል ከዚህ ጨዋታ ላይ የተሰማው በኦስማን ደምቤሌና በአሰልጣኝ ሉዊስ ኤንሪኬ መካከል የተፈጠረው ልዩነትና በዛ ልዩነት ምክንያት ሉዊስ ኤንሪኬ ደምቤሌን ከዛሬው ጨዋታ ውጪ ማድረጉን፣ ይህንን የወሰነው ደግሞ በዲሲፕሊን ምክንያት ነው ማለቱን፣ ይህንን ያደረገው ደግሞ በቀደም ተቀይሮ በሚወጣበት ጊዜ ካሳየው ባህሪ በመነሳት እንደሆነ በጋዜጣዊ መግለጫ ላይ ሉዊስ ኤንሪኬ ተናግረዋል። ማንም ተጫዋች ከቡድኑ በላይ አይደለም ነው አቋሙ። ማብራሪያው ያንን ነው የሚያሳየው። እኔ እንደ አሰልጣኝ አንድን ቡድን በአሰልጣኝነት ስረከብ የመጀመሪያውና ቀዳሚው ኃላፊነቴ ያንን ቡድን ለድል ማዘጋጀት ነው፣ ለውጤት ማዘጋጀት ነው። ተጫዋቾቹ ለቡድኑ ውጤታማነት ማድረግ የሚገባቸውን ነገር በሙሉ ማድረጋቸውን ማረጋገጥ ነው። ይሄ ነው የመጀመሪያው ኃላፊነት ያል። ስለዚህ ይህንን ኃላፊነት ለመወጣት በሚደረግ ጥረት ውስጥ አንድ ተጫዋች የሚሰጠውን ትዕዛዝ፣ አድርግ የሚባለውን ነገር ለማድረግ ከተቸገረ አብሮ መዝለቅ በጣም ይቸግራል ነው። እንዲህ ያለውን እርምጃ መውሰድ ግድ ነው ነው የሚለው ሉዊስ ኤንሪኬ። ልጁ ጎበዝ ነው ወይ? አዎ። በዘንድሮ የውድድር ዓመት እስካሁን በተደረጉ ጨዋታዎች ወደ አራት የሚደርሱ ጎሎች አስቆጥሯል። አዎ። ለፒኤስጂ የማጥቃት አቅም ትልቅ contribution አለው ወይ? አዎ። ምናልባትም ደግሞ ኪሊያን ኤምባፔ ከወጣ በኋላ ለፒኤስጂ ዋና ከሚባሉ ተጫዋቾች መካከል አንደኛው ኦስማን ደምቤሌ ነው። ነገር ግን የቱንም ያህል ጎል ያግባ፣ የቱንም ያህል ለፒኤስጂ የማጥቃት አቅም ይሁን፣ የማጥቃት እንቅስቃሴያቸው መሪ ይሁን፣ ኪሊያን ኤምባፔ በሌለበት ዋና ይሁን፣ ምንም ይሁን ምን፣ ነገር ግን ለስርዓት እስካልተገዛ ድረስ፣ አሰልጣኙንና የአሰልጣኙን ሀሳብ ለማድመጥ ፈቃደኛ እስካልሆነ ድረስ እንዲህ ያለውን እርምጃ መውሰድ ግድ ነው ነው የሚለው ሉዊስ ኤንሪኬ። ትላንት ነው ከአሰልጣኝ ኤሪክ ቴን ሃግ ጋር ስናወራ ስለ personality ስንናገር የነበረው እንዲህ ያለውን ነገር ማለት ነው። ኦስማን ዴምቤሌ ጎበዝ ነው፣ እሱን መቅጣት ውጤት ሊያሳጣን ይችላል ምናምን ብሎ excuse የማይደረድር፣ እርምጃ ለመውሰድ አቋሙን ለማሳወቅ ፈራ ተባ የማይል ማለት ነው። ሁለተኛው ኃላፊነቴ የምረከበውን ቡድን ውጤታማ ማድረግ ነው። ቻምፒዮንስ ሊግን ለማሸነፍ፣ የፈረንሳይን የሊግ አንድ ውድድር ለማሸነፍ የሚቻለውን ነገር በሙሉ ማድረግ ነው። ለሁለተኛው ማለትም ውጤት ለማምጣት ዋስትና ልሰጥ አልችልም አለ ሉዊስ ኤንሪኬ። ለዛ ዋስትና መስጠት አልችልም፣ ምክንያቱም በተለያዩ ምክንያቶች ዋንጫ ሳናሸንፍ ልንቀር እንችላለን። ነገር ግን እንዲህ ያለው ስርዓት ሲጣስ ስርዓት ለማስያዝ እርምጃ የመውሰድ አቅሜን እንደማላጣ ግን ዋስትና ልሰጣችሁ እችላለሁ አለ። እሱን ያጣ ሁለት እዚህ ምን እሰራለሁ፣ ወደ ቤት እሄዳለሁ እንጂ ነው የሚለው። ይህንን የክለቡ ፕሬዚዳንት ደግፈውኛል። ይህንን በየእርከኑ ያሉት የፒኤስጂ አለቆች ተቀብለውታል። ስለዚህ ኦስማን ደምቤሌ የለም፣ በሚቀጥሉት ጊዜያቶች እንደገና አብረን እንሰራለን ብዬ ተስፋ አደርጋለሁ። ያው ይታረማል ነው ነገሩ፣ ያስተካክላል። እንዲህ ሆኖ መዝለቅ እንደማይችል ትምህርት ይወስዳል ነው የአሰልጣኝ ሉዊስ ኤንሪኬ እምነት። ስለዚህ ሁለቱ ለዋንጫ የሚጓጉ፣ ዋንጫ ባለማንሳታቸው ጥያቄ የሚነሳባቸው አርሰናልና ፒኤስጂ ነው ጨዋታቸውን የሚያደርጉ። ጨዋታው በኤምሬትስ ስቴዲየም ነው። ኤምሬትስ ስቴዲየም ላይ ደማቅ ምሽት ለደጋፊዎቹ ለመስጠት መዘጋጀቱን አሰልጣኝ ሚኬል አርቴታ እየተናገረ ነው ያለው በተደጋጋሚ። ማን የበረታ ይሆን? ማን የተሻለውን ምሽት ያሳልፍ ይሆን? በጣም እጅግ እጅግ በጣም ያጓጓል። በጓጓችሁት ልክ የምትዝናኑበት፣ ጥሩ እንቅስቃሴ የምታዩበት ጨዋታ እንዲሆን እንመኛለን። የሸገር ስፖርትን የዩቲዩብ ቻናል በቤተሰብነት ለተቀላቀላችሁ፣ በምንሰራቸው ፕሮግራሞች ፕሮግራሞቹን ሰርተን በዩቲዩባችን ላይ ጭነን ወደ እናንተ ስናደርስ ገንቢ አስተያየቶችን በመስጠት አቅም ለሆናችሁን በሙሉ በድጋሚ በጣም እጅግ በጣም አድርገን እናመሰግናለን። አንዴ እናስታውስ፣ ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችን ስም ነው። Link ኡን በቴሌግራም ገጻችን ላይ አስቀምጠናል፣ ወይም ደግሞ በዩቲዩብ search ውስጥ ገብታችሁ ልታገኙ ትችላላችሁ። Link ኡን ለሌሎች በማጋራት፣ እናንተም ደግሞ ማድመጥ ሲደመር subscribe በማድረግ አቅማችንን ማሳደግ ትችላላችሁና በበጎነት አድርጉት እንላለን። እጅግ እጅግ በጣም አድርገን እናመሰግናለን። መልካም ጨዋታ፣ መልካም ጊዜ ይሆንላችሁ። በያላችሁበት አስደሳች ጊዜ የናንተ ይሁን። ሸገር የናንተ ነው። ኢትዮጵያ ለዘለዓለም ትኖር።